እስልምና ሙሉ ነው። መመሪያችንም ጉድለት የለበትም። ትምህርታችንም እጅግ በጣም ውጤታማ ነው። ጉድለታችን ግን ተግባራዊ አለመሆናችን ነው። ተግባራዊ የሆኑ ሰዎችን፣ ከእስልምና የተማሩትን፣ በእስልምና ያወቁትን፣ ከመምህሮቻቸው፣ ከኡስታዞቻቸው፣ ከመሻይኮቻቸው የተሰጣቸውን መመሪያና ትምህርት ወደ ተግባር የሚለውጡ ዓለምን ይቀይራሉ፣ ሀገርን ያሻሽላሉ፣ ሰላምን ያመጣሉ፣ ረሃብን ያጠፋሉ፣ ችግርን ያስወግዳሉ ብለን እናምናለን። የሚያስፈልገን ተግባር ነው። ሰምተናል፣ አይተናል፣ ሁሉንም ነገር ሞክረን ግን አናቅም። ስለዚህ ወደ ተግባር እንግባ። ተግባራውያንን እናመስግን፣ እናወድስ፣ እናሞግስ፣ እናንግስ። የዚህ ፕሮግራም ዋና መሪ ሀሳብ ነው። በተደጋጋሚ ተግባራዊ የሆኑ ወንድሞችን እህቶችን ወደዚህ መድረክ እየጋበዝኩኝ የህይወት ቆይታቸውን የህይወት ልምዳቸውን ስናካፍላችሁ መቆየታችን ይታወሳል። ዛሬም እንግዳ አለኝ። ሶስተኛው እንግዳዬ ማን ነው? የዛሬው እንግዳዬ ኡስታዝ ኑሩ ቱርኪ ወይም ደግሞ ብዙዎች በሚያውቁት አቡሌቲም እየተባለ ይታወቃል። ኡስታዝ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እዚህ እንግዳ ለመሆን ስለመጣ ልምድህን ለተመልካቾቻችን ለማካፈል ፈቃደኛ ስለሆንክ በቅድሚያ እጅግ አድርገን እናመሰግናለን።
መርሐባ ጀዛከላህ።
እንግዲህ እንደ አጋጣሚ ሆኖ እኔ እናንተ ስንቀጣጠር ወንድማችን መሐመድ አወል ሳላህ በህይወት ነበር። ከተቀጣጠርም በኋላ ግን ዛሬ almost 2 ሳምንት አለፈው ማለት ነው፣ ወደ አኺራ ሄዷል። የተሰማን ጥልቅ ሀዘን ነው። ከተግባራዊ ሰዎች መካከል አንዱ ነበር። ተግባራዊ ስንል ተውበትን በተግባር ያሳየ ነው። ተውበት ቆሞ ሲንቀሳቀስ ማየት ማለት ነው። መሐመድ አወል ሳላህ ሲንቀሳቀስ ማየት ማለት ዛሬ ትልቅ ክፍተት ፈጥሮብናል እና ስለሱ አንዳንድ ነገሮች እየተሰሩ ነው ያለው እና ምን መደረግ አለበት የሚለውን በኋላ ላይ በደንብ የምናወራበት ሆኖ እንደው ምንድን ነው የተሰማህ ስሜት? መሐመድ አወል ወደ አኼራ ሄደ ሲባል ቀድመህ የደረስከውም አንተ ስለነበርክ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ኢና ሊላሂ ማ አኸዘ ወለሁ ማ አጣ ወኩሉ ሸይን ዒንደሁ ቢአጀሊን ሙሰማ። ያው ትላንት ለዚህ ትውልድ ይሄ ልጅን የሰጠን አላህ ነው፣ የወሰደውም አላህ ነው። ሁሉም እንግዲህ እስከተጻፈለት ጊዜ ድረስ ነው የሚንቀሳቀሰው። መሐመድ አወል ሳላ ለየት የሚያደርገው በሚገርመው በኢትዮጵያ ዳዕዋ የዳዒ እጥረት አለ።
እውነት።
የስነ ጽሁፍ ደግሞ በእንደዚህ መልኩ ደግሞ ዳዕዋ የሚያደርገው የመሐመድ አወል ሳላ አይነት ደግሞ በ art በጥበብ የሚሰሩ ደግሞ ከዳዒው በታች ናቸው።
በ art በጥበብ የሚሰሩ።
የበለጠ ቁጥራችን አነስተኛ የሆነበትን አካል ማጣት በጣም ከባድ ነው። ነገር ግን ያው لا يسأل عما يفعل وهم يسألون ነው። አላህ የሚጠይቅ ጌታ እንጂ የሚጠየቅ ጌታ ስላልሆነ እሱ በፈለገበት ሰዓት የፈለገውን የማድረግ መብት ያለው ጌታችን ስለሆነ ያው ሐዘናችን ከበድ እንዳናደርገው ምድሯ መጀመሪያችን ምድር ሐዘን የተነካቸው በነቢዩ ሞት ነው ዓለይሂ ሰላቱ ወሰላም።
እውነት እውነት።
ዓለም ወደ ጨለማ የመጣችው፣ ዓለም ወደ ፈሳድ የገባችው ታላቅ ነቢይ ቀብር ከሄዱ በኋላ ነውና ከሳቸው በላይ ሙሲባም ስለሌለ በሚል እንድንታገስ የሚያደርገን ሞዴላችን እሳቸው ስለሆኑ ነው እንጂ መሐመድ አወል ሳላ ብዙ ሰው ግጥሙን ስነ ጽሁፉን በመውደድ ይመስለዋል መሐመድ አወል ሳላ።
ዓለም
እኔ ግን ያ አይደለም። ነሺዳዎቹ ምናምን አይደሉም። ድንገት አንድ part ሰው እሱን አይቶት ሊሆን ይችላል። መሐመድ አወል ሳላ ለየት የሚያደርገው እኛ ድንገት officially አሁን ልክ ስታስተዋውቀኝ የየቲም አባት ብለህ ነው እንትን ያልከኝ። እኔ ግን ከኔ በላይ እሱ የየቲምም የሚስኪንም የሁሉም አባት ነው። ሃይማኖት አያውቅም፣ ዘር አያውቅም፣ አሮጊት አይል፣ ልጅ አይል፣ ለሁሉም የሚሳሳ ነው። ያው እኔው ሰፈር አካባቢም ስለሆነ የሚገርም አኽላቅ ነው ያለው እንጂ መሐመድ አወል ሳላ የሁሉ ሰው ሲወደው አንደኛ ገንዘብ በትኖ ሰጠው አይደለም። ነገር ግን የሰው ልጆች ለካስ ቀልብ ውስጥ አንድ ሰው መግባት የምትችለው በጥሩ ስነ ምግባር መሆኑን ነውና በለቅሶ ብዙ ነው የተማርኩት። ብዙ ክርስቲያኖችን እያየሁ ነበርና የዚህ አይነት ትርፍ እኔ እንደው አትርፌያለሁ ብለህ ራስህ እንድታዝን ነው የሚያደርግ።
አባት እያሉ የሚያለቅሱ ልጆች ነበሩ፣ ሙስሊም ያልሆኑ የማይታወቁ፣ ይሄ ደግሞ ማን ነው እየተባለ።
ብዙ በጣም እኔ እንደውም ወደ ቀብሩ ቅርብ አጠገብ የሚቀበርበት ቦታ ውስጥ አልነበርኩም። ጠጋ ብዬ ብዙ ጉድ እያየሁኝ ነበር የሰዎችን ስሜትና የእሱ ታውቋል ለራሴ ነበረ። እንዴት ነው የምሞተው? እውነት ይሄን እድል አገኛለሁ ብለህ ትልቅ እድል ነው። በነገራችን ላይ ይሄ ቀላል አይደለም። አላህ ተውበቱን ይቀበለውና የወንድማችን አላህ ስጦታም ሰጥቶት ነው የወሰደው ማለት ይቻላል። ትላንት ማሜ በጠላው ሂደት ላይ ቢሄድ ኖሮ ምን ያህል ከባድ ነበረ።
አንድ መጽናኛ የሚሆነው እሱ ይመስለኛል።
አዎ፣ ግን አሁን አምሮበት ነው የሄደው።
አልሐምዱሊላህ።
እንግዲህ ማታ ላይ ቁጭ ብሎ ትንሽ አሞት ሌሊት 9 ሰዓት ሊሞት ማታ ላይ ተንበርክኮ ኢሻውን ሰግዷል። ለዛች እንኳን አልተበገረም ነበርና እኛ እንግዲህ ያው የምድር ምስክሮች ነን። አንቱም ሹሃዳኡ ፊል አርድ ስላሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ እንዲመሰክርለት እንመኛለንና ነገር ግን ያው የመሐመድ አወል ሳላ ጉዳይ አሁንም በቀላል የማይታዩ መሰረታዊ የሆኑ ነገሮች አሉ። ብዙውን ጊዜ ዳዒ፣ መሻይክ፣ ታዋቂ ሰው ሲሞት ጉዱ የሚወጣው የለቅሶ ቀን ነው። አንድ ወንድሜ ሲናገር ሰምቼው ነበር። ሀጂ ዘይኑ ሐኪም ቤት ሊሄዱ መኪና ሐኪም ቤት የሚወስዳቸው ጠፍቶ ነበር አለ። ጀናዛቸው ሲወጣ ግን በእኔ መኪና ነው የሚሄዱት እያለ ሲጣሉ ነበር አለ። እንደ ድንገት ይህን እድልም አላገኘውም። እኔ እስር ቤት ነበርኩ ሀጂ ዘይኑ ሲሞቱና አሳፋሪ ነው። እና ይህንን ነገሮችን ስታይ የመሐመድ አወል ሳላን ሁኔታ ስታይ ከቤተሰቦቹ ጋር፣ ከሚስቱ ጋር፣ ከልጆቹ ጋር፣ ከጉርብትናው ጋር ስታየው ይሄ ስነ ምግባር የሚባለው ነገር እውነትም የሰው ልጆች ቀልብ ይገባል። አንተ ብር ስለሰጠኝ ቀልብ ውስጥ አልገባም።
እውነት ነው፣ እውነት ነው፣
ምክንያቱም እየተንቀባረርክ ይሆናል የምትሰጠኝ። ልክ በቃ የሚገርም ነው። መሐመድ አወል ሳላ ቀብሩ ላይ ሳየው ልክ ነቢዩን ዓለይሂ ሰላቱ ወሰላም አላህ ሲያወድሳቸው ምን ብሏቸዋል? ወለው ኩንተ ፈዘን ገሊዘል ቀልቢ ለንፈዱ ሚን ሐውሊክ፣ አንተ ችክ ያልክና ትዕቢተኛና ጨካኝ ብትሆን ኖሮ አንድ ሰው ካጠገብህ አይሆንም ነበር አላቸው። ወላኪን ሊንተ ለሁም፣ ነገር ግን አንተ ለስላሳ ነህ አላቸው። ያ ለስላሳነታቸው፣ ልበ ክፍት መሆናቸው፣ አዛኝ መሆናቸው፣ ከሰው ልጅ አንስተው እስከ እንስሳት የሚያዝኑ ነብይ በመሆናቸው የሰው ቀልብ ግን ገቡ እንጂ ሁሉ ቢሊየን የሆነ ሙስሊም የእሳቸውን መንገድ ሲከተል ብር አድለውን አይደለም፣ ሐቅን አድለውን ነው።
እውነት ነው፣ እውነት ነው።
መሬት ላይ የወረደ ነገር ስላደሉን ነው። እና ሰዎች ለካ ትክክለኛ ሞዴል ይዘው ቢሄዱ የብዙ ሰው ቀልብ ይገባሉ የሚል ነው እንጂ መሐመድ አወል ሳላ የስነ ጽሁፉ፣ ግጥሙ፣ ነሺዳው እሱም ማታወራለት part ነው። አስገራሚ ነው። ያውም ዛሬ የነሺዳ ጋጋታ ባልነበረበት ዘመን ላይ የነበረ ወንድማችን ነውና የብዙ ሰው ቀልብ ገብቶ በተለይ ቤት የሚውሉ እህቶቻችን በጣም የለወጠበት ሂደት ነው። እኔ ግን ከዛ ውጭ ነው ያየሁት፣ ይሄ ተግባራዊ እንቅስቃሴ ላይ ነውና ዛሬ እኔንም የጠራኸኝ። እኔ ደግሞ በተግባራዊ እንቅስቃሴ ቁጭ ብሎ አልለቅህም ብሎኝ፣ አዎ ቁጭ ብሎ አልለቅህም ብሎኝ ከእስር ስንፈታ ለብቻ እፈልግሃለሁ ተቸግራል አይደል እንዴ ብሎ ለብቻ ያናገረኝ ይገርመኛል።
ማሳያ ነው።
እኔ አላወራው በምንድን ነው ይሄን ያክል እንደዚህ ግን የሆነ እንትን አለው ማለት በቃ ሰው ሊቸገር ይችላል። ገና እኮ ሳትነግረው በማየት ብቻ የሚያወራቸው የነበረው ነገር መሐመድ በጣም አጃይብ ነበር። እና በቅርብ ጊዜ መጥቶ ግቢ አንኳኩቶ መጥተውና ግቢውን ግባ አልኩት፣ አልገባም። ምን ነው ታዲያ ማሜ ስለው በቃ ዱዓ እንድታደርግልኝ ነው ሌላ አልፈልግም። እሺ ገብተን እንጫወት እንዴ በቃ ሀጃዬን ጨርሻለሁ እኔ ዱዓ አድርግልኝ ትንሽ ልቤን እያመመኝ ነው አለኝና ትንሽ ቅርርብ ነበረን በተለያየ ሂደት በተለይ ይሄን 5ቱ ዓመት በአንዳንድ ኸይር ነገርም ስለምንገናኝ ጥሩ ግንኙነት ነበረን። ለማንኛውም እንግዲህ ሞቱ በጣም ቢያሳዝነንም ቤተሰቦቹንም ሁለት ሞት እንዳናደርግባቸው ግን የየራሳችን ስራዎች ያሉብን ይመስለኛል። ያው መሐመድ አወል ሳላን መተካት ማለት ከባድ ቢሆንም ማለቴ ነው፣ በጣም ከባድ ነው። ጊዜን ሰጠህ ምን ብለህ ህይወቴ ይቅርብኝ ብለህ በዛ ላይ ደግሞ ስንሰማ ክራይ ቤት ነው ያለው ሲባል በጣም ይገርማል። የአላህ ፊትም ባይፈልግ ኖሮ ትላንት የነበረበት life ፎቅም ያሰራል።
በቅርብ ወደ አኼራ ከመሄዱ በፊት ባልሳሳት 3 ወር ምናምን አካባቢ ደውሎልኝ ዲኑ አካውንቴ ላይ ያለችው ከዚህ በኋላ 300,000 ብር ናት። ይህቺ ብር ከማለቋ በፊት ስራ አስጀምረው። እኔ ሰዎች ማየት አልፈልግም ብሎኝ ነበር። እኔ የማውቀው ስራ የለም፣ ግን የማውቀው እዚህ በተለይ ዱባይ ደርሶ የመጡ ሻንጣ የሚባል ስራ አለ። የቱርክ ስራ ለመስራት process ላይ ነበር። የእሱን process ሳንጨርስ ነው እንግዲህ አላህ የፈቀደውን የወሰደውና እንዲያው ቤቱ ይገባዋል ባይ ነኝና በዚህ ዙሪያ ላይ የተከፈተ account አለ። ማህበረሰቡን ማድረግ አለበት።
እኔ አሁን በጣም የማዝነው አንዳንዴ የነጋዴዎች ስራ ወደ ዲን ዳዒዎች እና ወደ መሻይኾች ወደ ዑለሞች መምጣቱ አሳፋሪ ነው። ዳዒ የራሱ አላህ የሰጠው ፈን አለ። ይህ እኮ የሆኑ ነጋዴዎች ለአክሲዮን ብዙ አክሲዮን ነው ያለው። ህንፃ ለመስራት ያሉት ወንድሞቼ አላሁንም ገንዘባቸውን በረካ ያደርግላቸው ብዙ ናቸው። ነገር ግን በዚህ መልኩ መቀጠል አለበት የሚለው ያመሃል። ድንገት አሁን ትንሽ የተሻሉ ወንድሞች ስላሉም ሊሆን ይችላል ሩጫም እየተደረገለት ያለው።
ነገስ እንዴት ይሆናል? ይሄ እስልምና አባት የሌለው የቲም ኡማ ነውና ነጋዴዎች ነበሩ ይሄን መስራት ያለባቸው። ድንገት ማን አለ ታማኝ ሲባል ፊት ለፊት ላይ ዱዓቶቻችን ዑለሞቻችን ቢታዩ ችግር የለውም። እሱ ግን ለገንዘብ ለማሰባሰብ ግን ነጋዴዎች ይሄን ስራ ካልሰሩ እውነት ንግድ ላይ ነው ያሉት የሚለው በጣም ያሳስበኛል። እኔ እንደግሌ።
ነገ የሚለው ነገር አያሳስብህም ኡስታዝ? ነገ ማን ነው እኔ ሳድግ ሼህ መሆን እፈልጋለሁ፣ ሳድግ ኡስታዝ መሆን እፈልጋለሁ የሚል ልጅ አሁን ማግኘት እንችላለን? እንዲህ እያሉ በቅርቡ የጀመርኩት የሼህ አሊ መኪና ገዝተን ከችግር እናውጣቸው የሚል ፕሮጀክት ሰው በሀያት እያለ የመርዳት ባህሪያችን ስለሌለ ይኸው እስካሁን ድረስ 200 ምናምን ሺህ ብር ብቻ ነው እጃችን የገባው። ያውም ራሳቸው የጻፉትን መጽሐፍ በ1500 ብር 500 ኪታቦችን እንጨርስ የሚል ዘመቻ ማለት ነው። ሰው በሀያት ኡስታዞች መሻይኾች በሀያት እያሉ የማንረዳቸው ከሆነ ልጄ ነገ ምን መሆን ትፈልጋለህ ሲባል ዶክተር፣ ኢንጂነር፣ ፓይለት እሆናለሁ ብሎ በልበ ሙሉነት የሚናገር ልጅ አለ። ነገር ግን ኡስታዝ መሆን እፈልጋለሁ የሚል ልጅ ታገኛለህ ወይ? የዛሬ 20 ዓመት ዳኢ ማግኘት እንችላለን ወይ? አሁን ካለን እጥረት ዳኢዎቻችን መሻይኾቻችን በተለይ ባሳለፍነው ረመዳን በጣም በርካቶችን ወደ አኼራ ሸኝተናል። ይኸው አሁን ደግሞ የምንወደውን ወንድማችንን ሸኝተናል። እና እነሱን የሚተካ ሰው የእነሱን የህይወት ችግር መቸገራቸውን እያየ ዳኢ መሆን እፈልጋለሁ የሚል ደሞስ ወላጆች ራሳቸው ምንድነው መሆን የምትፈልገው ሲባል ዳኢ መሆን እፈልጋለሁ አንተ ድሃ ሆነህ ልትኖር ነው እንዴ ማለታቸው ይቀራል ወይ? ይሄ አያሳስብም? አብሽር።
ያው እንግዲህ መጀመሪያ ዳዒ ከሌለ ዑለማ ከሌለ ምድሩ ላይ የመኖር ተስፋችን ተሟጧል ማለት ነው። እነዚህ ዳዒዎች ደግሞ አሁንም እኛ የምንናገረው አየር ላይ ኑሮ G+5 ይሆንላቸው ባለ ህንፃ ባለቤት የሆኑ ሳይሆን ቢሆኑ ደስ ይልሃል። ነገር ግን ሊቸገሩ አይገባቸውም ነው።
ቢያንስ
ቢያንስ ሊቸገሩ አይገባቸውም። በ confidence ትውልዱ ማዳን አለባቸው። የኔ ልጄ ዶክተር ሆኖ top ተማሪ ከሚሆንና በስነ ምግባሩ ዜሮ የሆነ ልጅ ከሚሆን ደደብ ተማሪ ሆኖ ስነ ምግባሩ ጥሩ የሆነ ልጅ ቢሆንልኝ ለእኔ ደስ ይለኛል። ዶክተር ሆኖ ስነ ምግባሩ ጥሩ ከሆነ ጀነትን እንኳን አይወርስም፣ ለህዝብም ታማኝ አይሆንም። ትምህርት ግን በጣም አስቸግሮ ጥሩ ስነ ምግባር ያለው ልጅ ቢሆን ማንም የሚመኘው ይህንን ነው። የጀነት መግቢያው ነው፣ የዱንያ መኖሪያው ነው። ይህን ደግሞ ማግኘት የሚቻለው በትክክለኛ ኬሚስትሪ ላይ እና ፊዚክስ ላይ አይደለም። እነዚህ ወደ መልካም የሚያዙ ከመጥፎ የሚከለክሉ ወንድሞቻችንና ዑለሞቻችን ካልተጠናከሩ በጣም አደጋ ነው። በዚህ ላይ ደግሞ ዋናው ትልቁ ነገር ምንድነው? ዲኖና ኑሩ የውመል ቂያማ የምንጠየቀው እኩል አይደለም።
እውነት ነው።
አንድ ባለሀብትና ኑሩ፣ አንድ ባለሀብትና ዲኖ እኩል አይደለም ጥያቄያችን። አላህ ለእኔ የሰጠኝ አቅም አለኝ፣ ያን አቅም ሰጥቼ ነበረ፣ ምን አደረክብን ብሎ ይጠይቀኛል። ኒስትሮ የሚሰራ ሰውዬና የሰፈር ሱቅ የሚሰራና አንድ አስመጪ የሆነ በቢሊየን የሚቆጠር ገንዘብ ያለው ሰው ሂሳቡ አንድ አይደለም አላህ ዘንድ እንትን ሲል። ነገር ግን ሂሳቡን ለመልካም ነገር ካወጣው ግን ሂሳብ ቢሰራም አላህ ዘንድ ሂሳብን የሲራ ነው የሚያደርግለት፣ ገር የሆነ ምርመራ ነው የሚደረግለት ማለት ነው። የኬት አመጣው በምን አወጣው በሚባልበት ጊዜ ሂሳብን የሲራ ቀለል ያለ ጥያቄ ነው የሚጠየቀው። ምክንያቱም ማዕሩፍ ነው ለአላህ የተደበቀ ነገር ስለሌለና ዳዩ የሚጠየቅበት የራሱ ዘርፍ አለው፣ ባለሀብቱ የሚጠየቅበት የራሱ ዘርፍ አለው። እና እኔ አሁንም የሀገራችን የሙስሊሙ ሂደት አሁንም መስመር ካልያዘ እኛ ከመናገር ወደኋላ አንልም። አላህ እንግዲህ የመናገሪያችንን ነፍስ እስከሚወስዳት ድረስ ከመናገር ወደኋላ አንልምና ነገ ዳኢ የማይተካበት ትውልድ የማይተካበት ከሆነ ያው በተቃራኒ ከቤት የማንወጣበት ነገር ተፈጠረ ማለት ነው። ለምን ወንበዴ ብቻ ነው የሚሆነው። ዛሬ ዲግሪ የያዘው master የያዘው ሰው ነው መስሪያ ቤት የተቀጠረው፣ ግን ያለ ሙስና ጉዳይን አይጨርስልህም። ለምን? በስነ ምግባር የታነጸ ሰው ስላላገኘ። በስነ ምግባር ደግሞ የሚያንጸው ዳኢ ነው። ወደ እውነታው ስንሄድ ዓለምን በስነ ምግባር ያንበረከኩት ነቢይ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ቀብር ናቸው። ቀብር ሆነው ዓለምን እየመሩት ነው ያሉት። እሳቸው ቀብር ናቸው፣ ግን ዓለምን መርተውታል፣ ትክክለኛ ሞዴልም ስለሆኑ። አሁንም የስነ ምግባር የሆኑ ትውልድ ማግኘት የማንችልና ስነ ምግባር ላይ የሚያንጹ ኡስታዞቻችን፣ ዳኢዎቻችን በስነ ጽሁፍም ይሁን በተለያየ ኢስላም በብዙ መልኩ ስለምሰብከው ያንን ነገር ካጠገብ የመቆም እድል ካለ እኔም ዲኖ ለምንወልደው ልጆች ሁሌ ፍርሃት ላይ ያለ ነው ማለት ነው።
ትልቅ ኪሳራ ነው።
ኪሳራ ነው።
ዳኢ ማጣት፣ አንድ አሊም ማጣት ትልቅ ኪሳራ ነው።
አዎ
እንደ ኪሳራ መታሰብ ግን አልጀመረም ገና። ሰው እንደሞተ፣ አንድ ግለሰብ እንደሞተ ብቻ እየታሰበ ነው።
አዎ፣ እኔ በእንትን አይቻለሁ። ለምሳሌ ከወንድሜ መሐመድ ሳላ በፊት እንደምታውቀው 2010 ላይ ጥቅምት 27 ኡስታዝ አብዱልመጂድን ቀብረናል። በምንቀብርበት ጊዜ የእሱ ስራ ሙሉ ቆመዋል። ምንም ውሸት የለውም። ምንም አሁንም የዚህ አይነት ስራዎች እየተተካኩ ካልሄዱ፣ ለ group የምንጨነቀውን ትተን ለኢስላም እንጨነቅበትና ይሄ ጉዳይ ክፍተት ተፈጥሯል እኔ ሸፍኗል የሚል ነገር ካልተፈጠረ፣ ያ ሁሉ እህቶቻችንን በፍቅር ያንበረከከ፣ ያስተማረ፣ ያነጸ፣ የዳረ፣ የኳለ፣ ሁሉ ነገር ያደረገ ኡስታዝ አብዱልመጂድ ማን የተካው ስትል ማንም የለም። ተማሪውም ተበታትኗል። Page ኦቹን በተወሰነ መልኩ አንዳንድ ጠንካራ እህቶች እየቀጠሉት ነው እንጂ ያሉት አለ በሚያስብል ደረጃ አይደለም ያለው። ዱንያ በዚህ መልኩ ትቀጥላለች። መሐመድ አወል ሳላ ነገ ትላንትና ሸኘ ነው። ነገ ደግሞ ወይ ኑሩ ዲኖን ይቀድማል፣ ወይ ዲኖ ኑሩን ይቀድማል። ያ ሂደት የሚቀጥል ነገር ነውና እኔ ነጋዴው ምንድነው የምሰራው ብሎ ስራውን ካላወቀ፣ ዳዒውም ካላወቀ፣ ሁሉም አላህ ባገራለን ነገር ውስጥ ካላወቀ ዲናችን መቼም አላህ ይጠብቀዋል። ነገር ግን ماذا قدمت لهذا الدين ተብሎ መጠየቁ አይቀርም። እንደው ለዚህ ለዲንህ ምን አስተዋጽኦ አድርጋል ተብሎ መጠየቅ አይቀርምና ለዛ ጥያቄ ሁሉም የየራሱ መስራት አለበት። በቃ ቢያንስ እኮ አንድ ሰው ለዲኑ ሲከድም እኮ ለማን እየከደመ ያለው ከተባለ ለሚወልደው ልጁ ነው፣ ራሱ ለሚወልደው ልጁ ነው።
ለራሱ ነው።
በቃ ለሰፈሩ፣ ለእህቱ፣ ለእናቱ ነው። እህቱ በሰላም አትገባለትም፣ ዱርዬ ይዛታል መንገድ ላይ፣ ብዙ የሚገጥመው ነገር አለ። ዲኖ ወለድክ፣ መውለዱ ምን ጥቅም አለው? ወልደህ እኮ ልጅ ስትደርስልህ ደግሞ ምን አይነት ልጅ ይመጣልኝ ይሆን ልጄን የሚወስድልኝ ብለህ ዱዓ ታደርጋለህ። እዛ ጋር በስነ ምግባር የታነጸ ልጅ ከሌለ የዲኖ ልጅ ማን ይወስዳታል? መውለዳችን ብቻ ምን ጥቅም አለው? ልጅህን ወለድኩ እኮ የምትለው መቼ ነው? በጥሩ አሳደግህ።
የምታሳድግበትን ቦታ ስታመቻች ነው መኖሪያ ነው።
አዎ። ስለዚህ ዳዩም ዘመቻ ይፈልጋል። ነጋዴው መስራት የሚገባቸው ብዙ ስራዎች አሉ። በተለይ የዚህ አይነት ነገሮች ሲደረጉ በጣም ያማል።
መጠየቅም አይገባውም ነበረ።
አይገባውም። እኔ
ምን ላድርግ ብለህ መምጣት ነበረብህ።
ከማን ነው አሁንም ከመሐመድ ሳላ በፊት እኮ ለሼህ ሁሴን የታላቁ አንዋር መስጊድ ኢማም ተብለው በኩርቱ ፌስታል ወንድሞቼ ሲሰበሰቡት የሰበሰቡት ልጆች አላህ ጀዛቸውን ይክፈላቸው፣ መጥፎ አልሰሩም። ለምን ተው እኛ እንሸፍናለን ያለ ሰው ስላጡ በኩርቱ ፌስታል ሰበሰቡ።
የግድ
አሁን ለሼህ ሁሴን በኩርቱ ፌስታል ይሰበሰባል፣ ያማል። ይሄን ካልሰ
ካለው መሬት ኖሯቸው ቤቱን የሚሰራላቸው ሰው አጥተው ነው ወደ አኼራ የሄዱት ሼህ ሁሴን።
ያማል። ነገር ግን የነበረው ጭንቀት የነበረው ህዝብ ስታየው በትክክል በጣም አዝኖ አቅም የሌለው ከዚህ ውጭ አለ
የነበረው ለቀብር የመጣው ሰው እኮ መቶ መቶ ብር አዋጥቶ ሊሰራው የሚችለው ነገር ነው።
ነበረ። ስለዚህ እኔ በሼህ ሁሴን ላይ ወላሂ ሁለት ለቅሶ ነው ለብቻዬ ቁጭ ብዬ ነው ጥግ አልቻልኩም።
ቁጥራችንን ለመጠቀም
በቃ ወደ ቀብሩ ራሱ አልተጠጋውም የዛን ጊዜ ማለት በቃ ወንድሞች በኩርቱ ፌስታል ሲሰበሰብ የመስጊድ ኢማም አይደለሁም፣ እሳቸው የታላቁ አንዋር መስጊድ ናቸው። በአፍሪካ እንግዲህ ሶስተኛ ወይም አራተኛ ጀማዓ ቢበዛበት ተብሎ የሚጠራ መስጊድ ነው። አንዳንዴም አንደኛ ብሎ ነው የሚጠሩት። የዚህ መስጊድ ኢማም ታላቁ አንዋር መስጊድ ኢማም ተብሎ በኩርቱ ሲሰበሰብ ትንሽ ያማልና እኔ ነጋዴዎች ላይ ትልቅ ዘመቻ ይፈልጋል ብዬ አስባለሁ።
ግንዛቤ ማስጨበጫ ሊሰራ ይገባል። ዞሮ ዞሮ እንግዲህ መሐመድ አወል ቤተሰቦቹ፣ ልጆቹ፣ ስድስት ልጆቹ እና ባለቤቱ በኪራይ ቤት ነው ያሉት እና ከዚህ ከኪራይ ቤት የሚወጡበትን መንገድ ለመስራት ከልብ ካለቀሱ እምባ አይገድም እንደሚባለው፣ ክቡራን ተመልካቾቻችን የየራሳችንን ድርሻ የየራሳችንን አሻራ ብቻ ማኖር ከቻልን ማድረግ እንችላለን። ለዚህ ተብሎ የተከፈተ የአካውንት አለ በቤተሰቦቹ ፈቃድ 10427892232 ይላል ወይም 10427892232 በኢትዮጵያ ንግድ ባንክ ነው። ኢማም አህመድ እስማኤል ይስማው፣ መሐመድ ተስፋዬ ደግሞ በጋራ የከፈቱት የቤተሰብ አባላት ናቸው። ከስር እዚህ screen ላይ በምትመለከቱት account ገቢ በማድረግ እንዲሁ እረፍት እንዲያደርግ እንርዳው። ልጆቹ ከኪራይ ቤት ይውጡ፣ ከጭንቀት እንታደጋቸው። እውነት ለሰራው ይሄንን በማድረጋችን የሰራውን ስራ እንኳን ከፍለናል ማለት አንችልም እና ቢያንስ በሀያት እያለ ይመኝ የነበረውን ነገር እናድርግለት መልእክታችን ነው። እንግዲህ ከዚህ ስሜት ወጣ እንድንል ከመሐመድ አወል ነሽዳ ውስጥ በጣም የሚደንቅ አንድ ነሽዳ ልጋብዛችሁ። ይሄ ነሽዳ በአልበም አልተካተተም፣ በነጠላ ነው የወጣው።
ይሄ ነሽዳ የወጣው የሙስሊሙ ልዩነት እያየለ በመጣ ጊዜ ነው። ይሄ ሰውዬ ምንድን ነው ሲባል ሙስሊም መባሉ ቀርቶ ዋህብያ ነው፣ ሱፍያ ነው፣ ሰለፍያ ነው እየተባለ በሚጠራበት ጊዜ መሐመድ አወል ግራ ተጋባ። ግራ ተጋብቶ ግን ዝም አላለም። ይህንን መልእክት አስተላለፈ። እንሁን አንድ እንሁን። ነሽዳውን አይተን ተመልሰን እንመጣለን።
ተነጣጥለን ደቀን አንስቃይ፣ አንድ እንሁን ሙስሊም አንለያይ፣ አንድ እንሁን ሙስሊም አንለያይ። ፈጣሪያችን አላህ ሁሉ የሚያይ አንድ አድርገን ሙስሊም አንለያይ፣ አንድ አድርገን ሙስሊም አንለያይ። ከሁሉም ፈጣሪ ከሆነ አላህ አሐድ፣ መልእክተኛው ነቢይ ከሆኑ ሙሐመድ፣ በቁርአን በሐዲስ የምናምን ከሆነ የልዩነቱ ምንጭ ከምን ተዘገነ? ተማመኑ እንጂ ፊት አትዟዟሩ፣ ተዋደዱ እንጂ አትነቋቆሩ። እያለ አስተምሮቱ የቁርአን የሐዲሱ ከቶማ ያግባባ ምንድነው ትንስሱ? እንሁን አንድ እንሁን፣ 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 እንሁን አንድ እንሁን። ተነጣጥለን ደቀን አንስቃይ፣ አንድ እንሁን ሙስሊም አንለያይ፣ አንድ እንሁን ሙስሊም አንለያይ። ፈጣሪያችን አላህ ሁሉን የሚያይ አንድ ያድርገን ሙስሊም አንለያይ፣ አንድ ያድርገን ሙስሊም አንለያይ። የብረት ሰንሰለት ቀለበተ ብዙ የጥንካሬው ምንጭ በአንድ መያያዙ ከተነጣጠለ ከተበታተነ ከነስሙ ማይኖር አልቦ አልቦ የሆነ መሰረት ግድግዳ ማገር አያይዞ ምሰሶና ዋልታ ጣሪያ ባትሰክዞ መዋደዱ አይደሎይ ቤትን ቤት ያሰኘው? አላህ ህዝበ ሙስሊሙን አንድነት ያስመኘው። እንሁን አንድ እንሁን፣ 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 ተነጣጥለን ደቀን አንሰቃይ፣ አንድ እንሁን ሙስሊም አንለያይ። አላህ ሁሉን የሚያይ አንድ ያድርገን ሙስሊም አንለያይ፣ አንድ ያድርገን ሙስሊም አንለያይ። ጠንካራ ሆነ እንጂ ምንም አያግደው፣ ቃጫም ፀጉር ነበር ሳይሸርቡት ገምደው። አንድ ጡብ ሲነቀል ትልቅ ግንብ ይንዳል። የህብረት ጥንካሬው መች ይወራረዳል? ጸብ የለሽ በዳቦ እየተቀናቀን የአላህ እዝነቱ ቸርነቱ አይራቅም። አንድ እንሁን እስቲ ሙስሊም አንድ እንሁን፣ የአላህን ፈቃድ ሰላምን እናስፍን። እንሁን አንድ እንሁን፣ እንሁን አንድ እንሁን፣ እንሁን አንድ እንሁን።
ከሁሉ ፈጣሪ ከሆነ አላህ አሃድ፣ መልእክተኛው ነቢይ ከሆኑ መሐመድ፣ በቁርአን በሐዲሱ የምናምን ከሆነ የልዩነቱ ምንጭ ከምን ተዘገነ እያለ ይጠይቅ ነበረ መሐመድ አወል ሳላ። አላህ ይቀበለው፣ አላህ በጀነት ያኖረው። እንግዲህ ኡስታዝ፣ አጋጣሚ ሆኖ የመሐመድ አወልን ህልፈት አያይዘን ወደ እሱ ጉዳይ ገባን እንጂ የዛሬው ፕሮግራማችን more አንተ ላይ የሚያተኩር ነው። እስቲ ወደዚህ ከዛ ስሜት እንውጣና በጎነት ማለት ምንድን ነው ኡስታዝ? አንድ ሰው በጎ ነው ሲባል ምን ያደረገ ሰው ነው በጎ የሚባለው? የሱስ ተቃራኒ ምንድን ነው?
የበጎነት ተቃራኒ ንፉግነት ነው። በጎነት ደግሞ ምንድነው ከተባለ ለሰዎች መኖር ማለት ነው።
በጎነት ለሰዎች መኖር ነው። የራስህን ህይወት አሳልፈህ መስጠት ማለት ነው።
ለሰው መኖር ነው። ሐዲሱም የሚጠቅመን የሚጠቁመን ኸይሩ ናሲ አንፈዑኩም፣ ከእናንተ መካከል በላጫችሁ ሰውን የጠቀመ ሰው ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም።
በዛው ተቃራኒ ደግሞ ለሰው አዛ የሆነ
ለራስ መኖር ለሰው አዛ የሆነ ያው ንፉግ ነው።
የበጎነትን ተቃራኒ ነው።
ተቃራኒ ነው።
ለሰዎች መኖር የሚጀምር ሰው።
ንፉግ ግን ማለት ራሱ ቁርአን እንደፈሰረው ሰውም ሲሰጥ ራሱ እንዴት ሰጠ የሚልም ራሱ ሌላ ንፉግ አለ። የንፉግ ንፉግ የሚባልም አለ። ወይም አላህ ምን ብሎ ገለጻቸው? ወያእሙሩነ ናስ ቢልቡኽል አለ። ሰዎችን በስስት የሚያዙ አለ። ሰዎች አንተ በማውጣት ራሱ የሚያማው ሰው አለ። ለምን ታወጣለህ? ኧረ እባክህ ጥሩ አይደለም እኮ ካልያዙ ካልቆጠቡ ምን ካላሉ እኮ ምናምን ይላል። ይሄ የስስታሞች ሁሉ ስስታም ነው። አንተ መሰሰት ሳያንስ
እንደገና ሰዎችን ያንተን ባህሪ እንዲላበሱ መፈለግ ማለት ነው።
አዎ በሰዎች መብላት፣ መጠጣት፣ መደሰት ሰው መሆን ደግሞ የሚነፍግ አለ። ራሱ እኮ አላወጣም ወጪ፣ ግን ዲኖ ላወጣው ደግሞ የሚታመም ሰው አለ ማለት ነው። ይሄ ንፉግ ይባላል።
አንዳንድ ጥናቶች ሰዎች አሁን ያላቸውን ባህሪ እንዲይዙ አስተዳደጋቸው ትልቅ ሚና አለው ይላሉና እንዲሁ እድገትህ ምን ይመስል ነበር ኡስታዝ? እንዴት ነው ያደግከው? የቤተሰብ ሁኔታ?
እድገት ያው የቲም ሆነን ያደግነው። የቲም ሆነህ ስታድግ ያው ብዙ challenge አለ። ብዙ challenge ያየ ሰው ደግሞ ለብዙ ሰው ያዝናል። ህይወቱ በትግል ያሳለፈ ሰው ለብዙ ሰው የሚያዝንበት ሂደቶች ብዙ አሉበት። ከዚህ አንፃር የቤተሰብ ሁኔታ ያው የቲም ሆነህ ስታድግ ብዙ ነገር ይጎልሃል። እንደውም አሁን የቲም እኮ ጥሩ ነው አይደል? አድማጭ አለው።
አሁን እንደው የሚሰራ ሰው ሲመጣ ነው እኮ ጥሩ የሚሆነው።
አዎ ሰሚ አለው።
በነገር ላይ ጥሩ ነው ለማለት እንደው ጠቅለል አድርገን ስናየው በተለያዩ አካባቢዎች ጋር እንትን አድርገን ስንመዝነው ጥሩ ነው ማለት አንችልም። የቲሞችን የሚያስተባብሩ የሚያግዙ ሰዎች ያሉበት አካባቢ፣ እናንተ ያላችሁበት አካባቢ መልካም ነው። ደግሞ ወደ ክፍለ ሀገር ስንሄድ ይህንን የሚሰሩ ሰዎች የሉም እና አሁንም ፈተናው እንደነበረ ነው። አንተ ስታድግ እንደነበረበት አይነት ሁኔታ ላይ ያለ ነው እና አልፎ አልፎ ጥሩ ነው የሚሉ አሉ። ግን የእናንተ እድገት ምንድን ነው የሚመስለው? በስንት ዓመትህ አባትህ ወደ አኼራ ሄዱ?
አባቴ በ7 አመት ልጅ እያለን ነው።
ገና የ7 ዓመት ልጅ ነበርክ።
ያው በዛን ሰዓት የቲም የሚባለው ማዕናውን ብዙ ሰው አይረዳውም። ብዙ የሚረዳበት ሂደት አልነበረም። በቃ አባት ሞተ ነው፣ አባት ሞተ ነው፣ ሞተ ሞተ ነው።
ሞተ ሞተ ነው በቃ፣ ምን ጎደለ ምናምን የለም።
የለም፣ እንደዛ የለም። ያው የግድ ራስን አታግለህ ራስህ ትምህርት ቤት ተመዝግበህ ራስህን life እየመራህ ራስህን ማኖር ነውና የዛን ጊዜ የነበረው በዚህ መልኩ ነው። አሁን እኔ ጥሩ ነው ያልኩህ ከምን አንፃር ነው? ቢያንስ የቲም የሚባለውን ነገር ሰው ባይረዳ እንኳን ሀቁን ግን ሰምተዋል፣ መረጃ አለው።
መረጃ አለው።
የትላንቱ መረጃ ግን የሰፋ አልነበረም። ይሄን ያክል ለየቲም ያለው ግንዛቤ ጥሩ ነው ብዬ አላስብም። አሁን ግን የተሻለ ግንዛቤ ያለበት እንደው የቲምን መንከባከብ ያለው አጅር ምን እንደሆነ ብዙ የሚያጓጉ ሀዲሶች፣ ብዙ የቁርአን አያዎች መኖራቸውና እንደውም የቲሞችን በሚመለከት የተለያዩ የሚወጡ መጣጥፎችን ስታይ የተሻለ ነው የምለው እንጂ የቲም በትክክለኛም ከማንም በላይ ኑሮ ሊኖር የሚገባው ነው። ምክንያቱም አባትን የሚተካው አካል ማንም ስለሌለ ምንም ቢሆን አባት አባት ነውና። እንግዲህ በከተማ እንኳን ስንኖር እኮ አባት ሰካራም ሆኖ ቱቦ ላይ እየወደቀ ምን እያለ በግራ እጁ ግን ዳቦ አለው፣ ለልጆቹ ይዞ ይገባል። እና አባት በምንም የምተካው አይደለም። እንኳን ከመስጊድ የሚገባ ጥሩ የሆነ አባት ይቅርና ሌላ ጥሩ ያልሆነ ስነ ምግባር ላይ እንኳን ቢኖር አባት አባት ነውና ለልጆቹ አይርባቸውም።
አባት አባት
ምክንያቱም ከሰፈር ሱቅም ተበድሮ ዳቦ ይዞ ይገባል። ልጆቹ በረሃብ እንዲኖሩ አይፈልግም። እና ድንገት እኛ በነበርንበት እድሜ 7 አመት ማለት በጣም ከባድ ነው። ድንገት እንግዲህ አላቅም፣ በልጅነት እንደነገሩኝ ፈጣን ልጅ ነህ በሚል ከ7 አመት ተነስተን አንደኛ ክፍል ራሴ ነበር የተመዘገብኩት። ያ ምዝገባ ከተመዘገብኩ በኋላ ራሴ ሄጄ ነው፣ አብሮኝ የሄደ የለም።
ራሴ ማለት አብሮ የሄደ ሰው የለም።
እኔው ራሴ ነው። ለድንገት ያው ቅርብም ትምህርት ቤት ስለነበረ ሰፈር ላይ ሄጄ ተመዘገብኩኝ። ያው በየወሩ ደግሞ እንዳይጎልህ ስቴዲዮም ማስቲካም ኒያላ ሲጋራ ምናምን እየሸጠ ደግሞ በየወሩ የሚከፈለውን ትከፍላለህ፣ በዛች ላይ ትበላለህ። ያው ከአባቦራ ተነስተህ ከአባቦራ መስጊድ ተነስተህ ስቴዲዮም ስትደርስ ያው በእግር ነው የምትሄደው።
በእግር ነው የሚኬደው።
የዛን ጊዜ እንኳን ታክሲ አውቶቢስም ብርቅ ነበር። በአውቶቢስ ሄድኩ ብለህ ነበር ሰፈር የምትፎክረው።
ትኬቷን ታሳያለህ።
ትኬቷን ታሳያለህ 35 ሳንቲም ወይም ስሙኒ የነበረበት ወቅት ነበርና ከዛ አንፃር ያ challenge በማየቴ ለራሴም ለነፍሴም ቃል ገብቼ ነበር። አላህ ካለ እንደኔ አባት የሞተበት ልጅ፣ አባቱን ያጣ ልጅ እንደኔ ማደግ የለበትም የሚል ለራሴ ለነፍሴ ቃል ገብቼም ስለነበረ በዛ መካከል እንግዲህ አልሐምዱሊላህ የሚቻለው ነገር ሁሉ እየሞከርን ነው። ያ life ራሱ ሌላ ርዕስ ራሱ ይፈልጋልና ድንገት አሁንም ፕሮግራማችንን እንዳንቀይረው በአጭሩ ግን የነበሩት ሂደቶች ይሄን ይመስላሉ።
ስለዚህ እድገትህ ታላቅ ታናሽ ነበረ?
ታላቅ አሉ። ታላቅ አሁን ሁለት ታላላቆቼ አላህ ይርሐማቸው፣ እህቴ መሪም ቱርኪና አብዲ ቱርኪ አላህ ይርሐማቸው አርፈዋል። ከዚህ በላይ ከኔ በላይ ደግሞ አሁን ሶስት አሉ። ታናሼ ደግሞ አንድ አለች።
ስለዚህ የቤቱ የመጨረሻ ሁለተኛ ልጅ ማለት ነው። ከመጨረሻ ሁለተኛ ልጅ ነህ ማለት ነው።
የመጨረሻ ሁለተኛ ልጅ። አዎ።
እንደ በዚህ ዘርፍ ላይ አንተ በምትሰራው ዘርፍ ላይ የተሳተፈ የሚንቀሳቀስ የሚሰራ ቤተሰብ አለ ከወንድሞች ከእህቶች?
አይ በዚህ ዘርፍ ላይ የሉም። የየራሳቸው ያው ሁሉም ወየሰሩ ሊማ ኹሊቀ ለሁ ነውና ለድንገት እነሱ አባቴ ሲሞት የቲም አልነበሩም፣
አድገው ነበረ።
አድገው ነበርና
ሚናቸው ምን ነበር በአንተ እድገት ላይ ታላላቆች?
ተማሪዎች ናቸው፣ ታግለው የሚኖሩ ናቸው።
በአንተ እድገት ላይ በአንተ ህይወት ላይ ምን አይነት ሚና ነበራቸው ያንተ ታላላቆች?
በእኔ ህይወት ላይ ማለት
እንደው አንተ እንድትማር የሆነ ነገር እንድታደርግ ድጋፍ የማድረግ ነገር ነበረ?
ያው በዛን ወቅት የነበረውን ነገር እነሱም ትግል ላይ ስለሆኑ ብትማር አንተ ምናምን የምትልበትም ህይወትም አልነበረም። የሆነ አንዳንዴ ዝብርቅርቅ የወጣ ሀያት አለ አይደል?
የእናትህስ ሚና ምን ነበረ?
እናቴ እንደ ድንገት አባቴ ስሞት ጅዳ ነበረች እናታችን፣ ሳውዲ ነበረች።
አሁን ላለህበት ህይወት?
ከዛ በኋላ መጣ ነው አብረን መኖር የጀመርነው። በዚህ ስራ ላይ ግን በጣም ልዩ ስሜት ነው ያላት። በጣም እንድበረታም ዱዓም ታደርግልኛለች። ሁሉም ነገር ስኬቶች እንግዲህ ከተባሉ የእሷ ውጤት ነው ብዬ አስባለሁ።
ስለዚህ ትልቁ ሚና የእናት ነው ማለት ነው።
የእናት አለ።
የቲምን የሚያሳድጉ እናቶች የቲምነትን የበለጠ ከልጅ የተሻለ ያውቁታል ብዬ ስለማስብ ነው።
አዎ፣ ወንድሞች እህቶች ጋር ያለው ስሜት ያው ሙሉ ይሄንም የዳዕዋ ስራዬንም በጣም ነው የሚወዱልኝ። ያው በርታ ጠንክር የሚለው የቤተሰብ እንትኑ አለ። ስራዬን የሚጠላ በቤተሰብ ውስጥ ማናቸውም የሉም። በዚህ ነገር ላይ እንድበረታ በጣም ይፈልጋሉ።
ትልቁ ድርሻ ግን የእናት ነው።
አዎ እናት፣
እናትህን ነው የምናመሰግነው ማለት ነው።
አዎ በጣም እናትና ያው ካገባ በኋላ ደግሞ በዚህ ስራ ትልቁ ሚና ያላት ባለቤትህ ናት። ያው ይሄ ስራ ላይ አሁን
አውቃለሁ። በተለይ ረመዳን ላይ በምትሰራው ስራ እንደው ቆማ ነው የምታበስለው፣ ቤት ነው አንተ የምታበስለው።
አዎ ያው
ምክንያቱም ጥራቱን የጠበቀ ደረጃውን የጠበቀ ምግብ የመስጠት ፍላጎት አለ። በፌስታል የሚባለው ነገር በጣም ትናደድበታለህ፣ እሱም በኋላ እንመጣበታለን። ያንን ለመለወጥ ያደረግከው ነገር በጣም ቆንጆ ነበረ እና በዚህ ላይ የባለቤትህ ድርሻ ትልቅ ነበረ።
ኧረ ታድላለች፣
ለራሷ ነው።
ለራሷ ነው ታድላለች። አልቀረባትም።
እንደው ግድ ነው።
ይሄን ነው ማበረታታት ያለባቸው። በቃ ምንድነው አንድ ሰው ማመን ያለበት ምንድነው? በቃ እኔ ያልሰራሁት መልካም ነገር ሰው ይሰራልኛል ብሎ መጠበቅ የለበትም። ምክንያቱም አላህ ወአን ለይሰ ሊልኢንሳን ኢላ ማ ሰዓ ይላል ቁርአን። የሰው ልጅ ያሳለፈው መልካም ነገር እንጂ ሌላ ምን አለው ይላል። እሷን ወጡን አሳመረችው፣ takeaway ያደረገችው፣ ምን አደረገችው ለራሷ ነው። ምክንያቱም እኔም ለብቻዬ ነው ቀብር የምገባው፣ እሷም ለብቻዋ ነው ቀብር የምትገባው። እና ማለማመዱ ጥሩ ነው፣ መስራቱ ጥሩ ነው። የራስ ስራ ነው የሚፈልገው። በእኔ ሱና ሰላት ማብዛት ዲኖ ጀነት አይገባበትም፣ እኔ የምገባበት አንተ ነህ።
እውነት ነው፣ እውነት ነው። ስራ አንተን የምትጠይቅበት መልካም ይሁን መጥፎ።
አዎ። እና ሚስቶቹን ማበረታታት፣ ወደ ስራ እንዲገቡ ማድረግ፣ አንተ ባትኖር እንድትቀጥለው ማድረግ፣ እሷ ባትኖር አንተ እንድትቀጥለው ማድረጉ ጥሩ ነው። ከዚህ በለጠ ደግሞ
እንዲሁ ግን ያው ሰውን ያላመሰገነ አላህን አያመሰግንም ነውና እዚህ ላይ ለድርሻዋ ምስጋና ይገባታል ነው።
አላህ ጀዛዋን ይክፈላት። አዎ፣ ምክንያቱም ላበላሽብህም ካሉ እኮ ሴቶች እንኳን ይሄ ቂብላም ሊያስቱ ይችላሉ ሲሰግዱ ልጣላ ካሉ።
አዎ እውነት ነው።
እንደዛው ደግሞ ላበረታታ ካሉ ደግሞ ትልልቅ ነገሮችን ማሰራት የሚችሉበት አቅም አላቸው። ዘዴኛ ናቸው በጣም።
እውነት ነው። ይሄ ፕሮግራማችን ተግባራውያንን ነው የምንጋብዘው። እንግዲህ አንተ የሰማኸውን ያየኸውን በተለይ ደግሞ በህይወትህ የደረሰብህን ነገር ለመለወጥ ወደ ተግባር ገብተሃል። ዝም ብለህ ማውራት ብቻ ሳይሆን ይሄ ነገር መደረግ አልነበረበትም፣ እንዲህ መሆን አልነበረብኝም፣ አላህ ለምን አባቴን ወሰደ ብሎ ከማማረር ይልቅ ይሄ ነገር የተፈጥሮ ህግ ነው፣ እንዲህ አይነት ነገር ወደፊት ይቀጥላል፣ ከኔ በፊትም ነበረ፣ ወደፊት ግን ለሚመጣው ለውጥ ለማምጣት አሻራዬን ማኖር አለብኝ ብለህ የቲሞችን ማገዝ ጀመርክ። ከዛም አልፈህ እንዲሁም የቲምነት የሚል መጽሐፍም ጽፈሃል። በእስር ቤት ቆይታ ከእስር ቤት እንደወጣ ታተመ መጽሐፉ፣ ወዲያው ነው ተሽጦ ያለቀው። ተግባራውያንን የምንጋብዝበት ፕሮግራም ነው። ተግባር ማለት ምንድን ነው? ለአንተ አንድ ሰው ተግባራዊ ነው ልትለው የምትችለው ምን ሲያደርግ ነው?
ተግባራዊ የምትላቸው ያው እነሱም የሚያዩት አንተም የምታያቸው ፊት ለፊት የሚተገበር ጉዳይ ነው። እኔ ደግሞ ተግባራዊ የምለው አንዱ ይሄ ሲሆን፣ ሁለተኛው ተግባራዊ እንቅስቃሴ የምትለው ወይም ተግባራዊ ነገር ተከሰተ የምትለው ያፈለግከውን ነገር አሳክተህ ስታየው ነው። ለምሳሌ እኛ ይህንን ፕሮግራም ይህንን አይነት ስራዎች ስጀምር ከአባቦራ ወጣቶች የልማት ማህበር ወንድሞቼ ጋር ነበር መነሻ ያደረግነው። የጀመርነው 1992ም ቢሆን license ያወጣነው ደግሞ 1998 ነበር።
አዎ።
ከወንድሞች ጋር ነበር ያወጣነው። እስከታሰርኩበት ጊዜ ድረስ 2004 ሐምሌ 12 ነው የተያዝኩትና እስከዛ ድረስ ከአባቦራ ወጣቶች የልማት ማህበር ደረጃ ልማት ማህበር ጋር ስንሰራ ነበረ። ያንን በምንሰራበት ጊዜ የተለያዩ የያዝናቸው ወንድሞች እህቶች ነበሩ። እኔ ተግባራዊ እንቅስቃሴ ተሳካ ምለው አንዳንዱ ሰው ድንገት ተግባራዊ እንቅስቃሴ የሚለው አንዱ ግንብ ገንብቶ የገቢ ምንጭ ማድረግ ሊሆን ይችላል። አንዱ ጥሩ ቢሆንም ይሄ እኔ ግን በግሌ ጥሩ ግንባታ የምለው ሰው ስትገነባ እኔ ተግባራዊ እንቅስቃሴ የሚያስብለው ጥሩ ግንባታ ሰዎችን ስትገነባቸው ነውና እኛ ከኬጂ ጀምሮ ስናስተምራቸው ስንንከባከባቸው የነበሩ እህቶቻችን በከፊሉ የመንግስት መስሪያ ቤት ናቸው፣ በከፊሉ አግብተዋል፣ በከፊሉ ዘንድሮ የተመረቁ ቢያንስ 5 ልጆች አሉ፣ በከፊሉ ወደፊት የሚመረቁ አሉና በጣም በጣም ከሚባለው በላይ ጥሩ ውጤት አየን ብዬ ተግባራዊ የምለው ይሄንን ነው። በቃ ሰው እዚህ ደረጃ ነው የምታደርሰው።
ሰው ላይ መስራት፣
በቃ ሰው ላይ መስራት ከቻልክ፣ ምክንያቱም ሰው ላይ ካልሰራ ሰው ብዙን ጊዜ አሁን ፕሮጀክት ሲቀርጽ G+ ምናምን እገነባለሁ ይላል።
ሰውን ማብቃት ማለት
ሰው ከገነባ ብዙ G plus ኦች መገንባት ይቻላል።
እውነት ነው።
የሰው ግንባታ በተለይ አሁን በዚህ ባለንበት ወቅት ምክንያቱም ብዙ ወጣት ማግባት ይፈልጋል፣ የሚያስተምረው ይፈልጋል፣ support የሚያደርገው በተለያየ ሂደት ላይ አሉ። ሰው ግንባታ ላይ እኔም አንተም 1000 ሰው ከያዘን፣ እኔና አንተ 10,000 ሰው ከያዘን የተገነቡ ከሆኑ በ100 እና በ200 ብር የምትቀበላቸው ሌላ ቅድም የታሰቡ G plus ኦችን መገንባት ይቻላል። ስለዚህ ዋናው ትልቁ ግንባታና ተግባራዊ የምትለው በሰዎች ላይ የምትሰራቸው ስራዎች ናቸው። መማር ፈልጎ ማስተሩን ይዞ ዲግሪውን ይዞ ስራ የገባ፣ መማር እየፈለገ የተለያየ ሙያዎችን ፈልጎ ሙያዎቹ ላይ ያሰማራከው ሰው ሲገኝ ይህ ሰውዬ ተግባራዊ እንቅስቃሴ አደረክበት፣ በቃ ጨርሰሃል አንተ። ከዚህ በኋላ እሱ ራሱ ወደ ረዳትነት የሚሄድበት፣ እሱም support የሚያደርግበት ነገር መፍጠር ቻለ። ስለዚህ ተግባራዊ እንቅስቃሴ የሚባሉት በሰዎች ላይ ሰርተህ መሬት ላይ የወረደ ነገር ስታገኝበት ነው።
አሁን ፈቃድ ወጥተህ እየተንቀሳቀስክ ነው። ምንድን ነው የሚባለው ድርጅቱ ስያሜው?
እንግዲህ መጀመሪያ ስንንቀሳቀስ 2009 ከተፈታን በ2 ወር ጥቅምት 19 2009 ላይ ያወጣነው ለለውጥ እንስራ የልማትና መረዳጃ እድር ነው። በዚህ እድር 647 አባላቶች አሉት። ከየቲም አንስቶ እስከ master ድረስ ያስተምራል፣ ያበላል፣ ያለብሳል፣ ስራ ያስጀምራል። የእድርተኞቻችን አላህ ጀዛቸውን ይክፈላቸው። የተለያየ ታሪክ እየተሰራ ነው ያለው። ከዚህ ውጭ እንግዲህ በዚች በ2 ዓመት ውስጥ 334 ጀናዛ ትጥበት፣ መከፈን፣ መዘየር፣ ማድረስ እየሰራ ይገኛል።
ከየቲምነት የቲሞችን ከማገዝ በተጨማሪ ማለት ነው ጎን።
ከማገዝ በተጨማሪ ይህን እያደረገ ነው ያለው። ወደ 117 እናቶቻችን ወንድሞቻችን ስራ አስጀምሮ በከፊሎቹም ካሁን በኋላ የእናንተን እርዳታ አንፈልግም፣ ይሄ ያስጀመራችሁን ስራ በቂያችን ነው ያሉበት አሉ። እንደ አቅሚቴው ሶስት የሚያክሉ ወንድሞቻችን ደግሞ አቅማችን ስለሆነ master እያስተማርን ያለ ነው። ይህንን ማህበር የሚደግፍ ከተገኘ ሙስሊሙ ህብረተሰብ ዲፕሎም እና ዲግሪውን ይዞ መተኛት ስለሌለበት ማስተሩን መያዝ አለበት የሚል እምነት ስላለን ይህንን ዓላማ የሚደግፉን የሚያግዙን ሰዎች እስካገኘን ድረስ። በነገራችን ላይ በጣም ያሳዝናል። Master ለመያዝ እኛውም የአምቦ ዩኒቨርሲቲ ቅርንጫፍ ዊንጌት ላይ ነው የምትማረው። አንድ ሰው master ለማስያዝ 39 ሺህ ብር።